ሰላም፣ እንዴት ናችሁ? ማክቤል ነኝ። ራሳችን ስንገባ እንግዲህ እዚህ ጋር እንደምታዩት የተለያዩ ቪዲዮዎችን አስገብቻለሁ። እንደምታዩት ቀስን አብረን ያለ ማለት ነው። ለምሳሌ ከመጀመሪያው ስመጣ ስለ blurness፣ blurness ምንድን ነው? Blur ማድረግ አንድን ቪዲዮ የማንፈልገው የሆነ ቪዲዮአችን ላይ የማንፈልገው ነገር ገብቶብን ከሆነ ያንን ነገር እንዴት ነው blur አድርገን የምናስወጣው የሚለውን እናያለን ማለት ነው። እሱን ለማድረግ እንግዲህ effect ላይ መጥቼ ምንድነው የማደርገው? ስለ blurness ብዬ የተለመደው search የምናደርግበት ቦታ ላይ ስለ blur እጽፋለሁ ማለት ነው። ብዙ የ blur አይነቶች አሉ። ብዙ የ blur አይነቶች አሉ። ለምሳሌ blur ብላችሁ እዚህ ጋር በምጽፉ ሰዓት የተለያዩ የ blur አይነቶች ይመጡላችኋል ማለት ነው። እነዚህን የ blur አይነቶች እንግዲህ እያንዳንዳቸው እያየን እንሄዳለን ማለት ነው። ለምሳሌ እዚህ ጋር fast blur in የሚል ነገር አለ። አሁን ይህን ቪዲዮ ከመጀመሪያው እንደዚህ አምጥቼ ባሳያችሁ ቪዲዮ ሙሉ ለሙሉ ይህን ቪዲዮ እንደዚህ ከመጀመሪያው አምጥቼ ባሳያችሁ ቪዲዮ ሙሉ ለሙሉ normal በጥራት ይታያችኋል ማለት ነው እዚህ ጋር እንደምታዩት። ነገር ግን fast blur in የሚለውን ወደ ቪዲዮ ላይ drop ባረገው እንደምታዩት blur ያደርገዋል። እዚሁ ላይ ዝም ብዬ drop አደረኩት፣ ምንም ልዩነት የለውም። ነገር ግን የዚህ ልዩነት የምታውቁት የት ነው? መጨረሻው የቪዲዮ መጨረሻ ላይ ሲሆን ምን ሆኖ ነው የሚጨርሰው? Blur ሆኖ ይጨርሰዋል ማለት ነው። እንደምታዩት እዚህ አካባቢ ጀምሮ blur አድርጎ ቪዲዮን ይጨርሰዋል ማለት ነው። ከዚህ ስወጣ ደግሞ ምንድነው ማሳያችሁ? እንግዲህ የተለያዩ የ blur አይነቶች አሉ ብያችኋለሁኝ። እኔ ዛሬ ሁለቱን የ blur አይነቶች ነው ማሳያችሁ። የቀሩትን እናንተ በደንብ ልትጠቀሙባቸው ትችላላችሁ፣ test አድርጓቸው ማለት ነው። ሁለቱን የ blur አይነቶች ማሳያችሁ እንግዲህ Gaussian blur and camera blur ነው። እነዚህ ሁለቱ በጣም important ነገሮች ናቸው። Camera blur ላይ እናንተ ራሱ ነው select የሚያደርጋቸው። Gaussian blur ላይ ስንመጣ ደግሞ blurness ኡ መጨመርም መቀነስ የምንችለው ማለት ነው። Camera blur የሚለውን ቀጥታ select አደረግኩና የት አመጣሁት? ቪዲዮ ላይ ያመጣሁት። ሙሉ በሙሉ እንደምታዩት እንግዲህ አሁን ሙሉ በሙሉ select አድርጎልኛል ማለት ነው። ከመጀመሪያው እስከ መጨረሻው screen ኑ ብታዩት ይቺ ቪዲዮ ብቻ select አድርጓታል። ይሄኛው ቪዲዮ select ስላልሆነ አላደረገልኝም ማለት ነው። አሁን እዚህ ቪዲዮ ላይ መጥቼ ወደ ልሂድ፣ effect ላይ ልሂድ። Effect control ላይ ሄድኩኝ። Effect control ላይ ሄጄ እንግዲህ እዚህ ጋር እንደምታዩት እንግዲህ effect control ላይ ከሄድኩኝ በኋላ ምንድነው የምታዩት? እዚህ ጋር የተለያዩ ነገሮችን ታያላችሁ። ለምሳሌ እነዚህን እንዝጋቸውና አሁን camera blur የሚለውን ብቻ እኔ camera blur ላይ ስንመጣ እንግዲህ እንደምታዩት አንደኛ percentage 25 ብሎ ነው። አሁን ይህን percentage ኡን በምትጨምሩት ሰዓት እንደምታዩት ሙሉ screen ኣችን ምን ይሆናል? Blur ይሆናል። ይህን ቁጥር እዚህ ጋር እንደዚህ በምንቀንሰው ሰዓትስ blur ሆኗል። ነገር ግን ትንሽዬ ነገር ይቀረዋል። አሁን ሙሉ በሙሉ ዜሮ ሲሆን ዜሮ ነው። የተወሰነ ስንጨምር የተወሰነ ነው እንደምታዩት ነው። ነገር ግን እኛ የምንፈልገው ሙሉ ቪዲዮ blur እንዲሆን ሳይሆን ለምሳሌ ከዚህ ጋር አካባቢ ጀምረን እንደዚህ blur እንዲሆን ብንፈልግስ እሱን እናድርገው። እሱን ለማድረግ ይኸው free hand አለ ወይም ደግሞ triangle የሆነ shape ኡን መጠቀም ትችላላችሁ። እዚህ ጋር እንደምታዩት እኔ ስለዚህ ይችን select ያደረግኩባትን part ብቻ blur እንዲሆን ፈለግኩ። ምን ማድረግ የሚጠበቅብኝ? እዚህ ጋር መጥቼ ይሄንን ቁጥሩን መጨመር፣ ቁጥሩን በምጨምር በምቀንስ ሰዓት እንደምታዩት ሙሉ በሙሉ blur ያደርገዋል ማለት ነው። የማትፈልጉትበትን part ብቻ ሄዳችሁ select ማድረግ ነው። ከዚህ በኋላ አሁን እዚህ ጋር እንግዲህ እንደምታዩት select ስላደረጉት እንደዚህ መጥቶልኛል ማለት ነው። አሁን እዚህ ጋር እንደምታዩት ቀጥ ያለ መስመር ነገር ነው የምታዩት። ለምሳሌ ይህን blur የሆነውን ነገር select ለማድረግ ምንድነው የምታደርጉት? እዚች ጋር mask path ምትላለች። እሷን select ስታደርጉ ይህን select ያደርግላችኋል። ከዚህ በኋላ ይህንን እናንተ የ hand ምልክቱን ይዛችሁ ወደ ፈለጋችሁበት ቦታ ልታንቀሳቀሱ ትችላላችሁ። ለምሳሌ እዚህ ጋር ልታደርጉ ትችላላችሁ። በ mouse ኣችሁ ምን ይዛችሁ left click ን ያዝ አድርጋችሁ ወደ ፈለጋችሁበት ቦታ ልታንቀሳቀሱት ትችላላችሁ። 360 ዲግሪ እንደዚህ ይችን እዚህ ጋር angle ላይ መታችሁ እንደ 360 ዲግሪ ልታዞሩት ትችላላችሁ። ሌላው ምንድነው? አሁን እዚሁ ጋር እንዳለው ሆኖ ምንድነው የምታደርጉት? ለምሳሌ ይህን ይችን እዚህ ጋር አምጥታችሁ ይችን anchor point ነገር አለች፣ እሷን ይዛችሁ እንደዚህ ጠጋ ልታደርጉ ትችላላችሁ። የማትፈልጉበትን ቦታ ብቻ ልቆርጡ ትችላላችሁ። Just ከዚህ ጋርም እንደዚህ አምጥታችሁ እንደዚህ እናንተ የምትፈልጉትን ቦታ ብቻ cut ልታደርጉ ትችላላችሁ ማለት ነው። ልክ በዚህ መንገድ። ነገር ግን feather የምትላለች mask feather ን በምንጨምረው ሰዓት አሁን blurness ኡ የሆነ ነገሩን ነው እዚህ ጋር ያለውን ነገር የሆነ ነገር ከልለናል ወይም ሸፍነነዋል ማለት ነው። አሁን እታች ላይ ስንመጣ ደግሞ mask expansion የምትል ነገር አለች። አሁን እሷን በምንጨምራት ሰዓት ደግሞ የሆነ መሸፈን ያልቻልነውን ነገር በደንብ እንዲሸፍን ያደርገናል። ለምሳሌ እንደዚህ በደንብ ሸፈንኩት። ሙሉ በሙሉ ከሸፈንኩት በኋላ ይሄን select አድርጌ ምን ማድረግ እችላለሁ? እንደምታዩት ይሄንን select mask path የሚለውን select ስታደርጉ እንደምታዩት እኛ select ያደረግነው part ይሄ ብቻ ነው። Just እዚህ አካባቢ select ማድረግ እችላለሁ። እንደምታዩት አሁን blur ያደረግኩት ቦታ እንደምታዩት እዚህ ጋር ነጭ ቀይ ምንድን ነው ነጭ የተቀባ አስፓልቱ ነጭ የተቀባ ነገር ነበር። እሱ ሙሉ በሙሉ አጥፍቶልኛል። Blurness ኡን 100 አድርጌው ማለት ነው። ስለዚህ blurness በዋነኛነት important ነቱ ምንድን ነው? እናንተ የማትፈልጉበትን ቦታ ነገሩ ለብቻው ለይታችሁ select አድርጋችሁ ማስወጣት ነው። ቀጥሎ Gaussian blur ነው። Gaussian blur ም ተመሳሳይ ነገር ነው የምታዩት፣ ብዙ difference የለውም። Apply ያደረግኩት አሁን Gaussian blur ን እዚሁ ላይ አሁን camera blur ን እናጥፋውና እንየው። Gaussian blur እዚህ ጋር እንደምታዩት እንግዲህ select ሆኗል። Gaussian blur ን select አድርገነዋል። Difference ኡ ምንድን ነው? ቁጥሩን በጨመርኩ ቁጥር ይጨምራል፣ ቁጥሩን በቀነስኩ ቁጥርም ይቀንሳል ማለት ነው። ለምሳሌ እኔ እዚህ ጋር ይሄን ቁጥር እንደዚሁ እንዳለ ብጨምረው ይጨምራል ይጨምራል። Unlimited የሆነ ቁጥር ነው ያለው።
Camera blur እና Gaussian blur difference ኡ ሁለት ነው። ይሄኛው unlimited የሆነ blurness አለው፣ ያኛው ደግሞ ቁጥሩን። ሌላው vertical and horizontal ነገር አለው። ለምሳሌ ይሄን ቁጥሩን ጨመር አደረግኩትና አሁን ይሄ ሁለቱም ላይ ስላለ horizontal ሳደርገው እንደምታዩት ሙሉ ቪዲዮን horizontal ነገር አደረገው። Vertical ስታዩት ደግሞ ልክ እንደዚሁ vertical አደረገው። Difference ኡ ይሄ ነው። ሌላው እዚህ ጋር ያለው ስራ ምንም difference የለውም። ለምሳሌ ይችን መጥቼ እኔ እዚህ አካባቢ ባደርግ እንደምታዩት ምንም difference የለውም የዚህ ማለት ነው። ይህን part select ያደርግላችኋል። እዚህ ጋር መታችሁ feather ማድረግ ነው። እዚህ ጋር መታችሁ ይሄኛውን ቁጥሩ መጨመር ነው expansion ኑን። ስለዚህ ምንም difference የለውም። ሌላ የሁለቱን ልዩነት በደንብ እዩዋቸው። ሌላው እዚህ ጋር የተለያዩ sharpen and unsharpen የሚል ነገር አለ። አሁን sharpen and unsharpen እኔ ዝም ብዬ እዚህ ጋር ውስጥ apply አድርጌ ባሳያችሁ difference ኡን እንደምታዩት እዚህ ጋር ትንሽ blur ያደርገዋል፣ ግን በጣም አስቀያሚ ነገር ነው blur ሲያደርገው። Unsharpen በዚህ መንገድ ነው blur የምታደርጉት። Unsharpen የሚለው sharpen፣ አሁን ለምሳሌ በዚህ ቪዲዮ ኤክስፖርት ተደርጎላችሁ እናንተ እንደዚህ በጣም sharp የሆነ ቪዲዮ ቢሰጣችሁ unsharpen አድርጋችሁ blurness ኡን ልቀንሱ ትችላል። ቀጥዬ ደግሞ የምናየው ምንድን ነው? Essential graphics ላይ ስንመጣ እንግዲህ በዋነኛነት essential graphics ማለት የተለያዩ ቪዲዮዎችን የምናገኝበት ቦታ ነው። Essential graphics ን ለማግኘት የት ነው የምንሄደው? እዚህ ጋር window ላይ እንመጣና window ላይ መጥተን ምን እንለዋለን? Essential graphics። Essential sound ን ባለፈ አይተነዋል። ዛሬ ግን የምናየው essential graphics የሚለውን ነው። Select አደረግኩት። እሱን select ሳደርገው የት ነው የሚመጣልኝ? እዚህ ጋር ይመጣልኛል። እንደምታዩት እዚህ ጋር ሲመጣልኝ እንግዲህ browse and edit የሚል ነገር አለው። አሁን ከዚህ ጋር ምንድነው ማድረገው እኔ browse ጋር እንደምታዩቸው እንግዲህ የተለያዩ የ transition የምናምን አይነት ቪዲዮዎች አሉ። ይሄ Adobe Premiere Pro ላይ በ default የተሞላ ነገር ነው። ለምሳሌ እዚች የ search button አለች። እዚህ ጋር መጥቼ የ search button ኗ ላይ መጥቼ ምን ብዬ ልጻፍ? Transition። እዚህ ጋር transition ብዬ search በማድረግ ሰዓት እንደምታዩት transition ብዬ search በማድረግ ሰዓት ለምሳሌ ይሄ ቪዲዮ ምንም አይነት transition የለው። እዚህ ጋር apply ያደረግኩት እዚህ ጋር እንደምታዩት እንግዲህ apply ሆነ። Apply አድርጌዋለሁኝ። አሁን እንደምታዩት እንግዲህ እዚህ ጋር transition አድርጌበታለሁኝ፣ apply አድርጌዋለሁኝ። እንደምታዩት እንግዲህ ቪዲዮ ምን ላድርገው? Play ስለው እንደምታዩት እንደዚህ አይነት transition ነገር ይሰጠናል ማለት ነው። ምንም ሌላ የተለየ difference የለውም። Transition ነገር በራሱ automatically ይሰጠናል። Render ስላልተደረገ ነው እየተንቀጠቀጠ ያለው። ሌላው እዚህ ጋርም ስንመጣ እንደዚህ አይነት ነው። ለምሳሌ እኔ እዚህ ጋር የ subscribe button ብፈልግ ወይም subscribe የሚል ጽሁፍ ቪዲዮ ላይ ብፈልግ ምንድነው ብዬ የምጽፈው? እዚህ ጋር subscribe search በማድረግ ሰዓት እንደምታዩት የ subscribe አንድ እንትን መጥቶልኛል። ይህን subscribe የሚለውን text አምጥቼ እዚህ ጋር select ማድረግ ነው ከኔ የሚጠበቀው። እዚህ ጋር select ካደረግኩት በኋላ እንግዲህ እንደምታዩት ይህንን click በምታደርጉ ሰዓት እንግዲህ እዚህ ጋር ይሄን ነገር ይከፍትላችኋል። ይሄ የሚከፍትላችሁ editing ላይ በሚለው ስር ነው፣ በዛ ስር ማለት ነው። Subscribe text ኡ ነው እንዳለ ስለ text ኡ ያለውን ነገር እዚህ ጋር መጻፍ ትችላላችሁ። እንደዚህ bold ማድረግ ምን ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ትንሽ በጣም ከ zoom አውጥቶታል እንደምታዩት። አዎ ትንሽ zoom አድርጌዋለሁኝ። አሁን እኔ እዚህ ጋር መታችሁ just እናንተ ወደምትፈልጉበት ቦታ ይሄንን ልትሰጡት ልታቀያይሩት ምናምን ትችላላችሁ። ቁጥሩ ለምሳሌ እዚህ ጋር 200 ነው። ትንሽ ዝቅ ማድረግ ትችላላችሁ። በጣም ጨምሯል። ሁለተኛ እዚህ ጋር መታችሁ ልታደርጉ ትችላላችሁ። Font ልትቀይሩለት ትችላላችሁ። ለምሳሌ እኔ ከዚህ ጋር ይሄኛው font አልፈለግኩትም። ይሄኛውን font ነው የፈለግኩት። ወደዚህኛው font እንዲቀይር አደረግኩት። Font መቀየር እዚህ ጋር ይሄኛውን regular የነበረውን bold italic ማድረግ ትችላላችሁ። እዚህ ጋር እንደምታዩት እንግዲህ bold ሆነዋል። ሌላው italic እና ማድረግ ይቻላል። እናንተ ወደ ፈለጋችሁበት ልቀይሩ ትችላላችሁ። እዚህ ጋር left right ማንቀሳቀስ ነው። እንደምታዩት ይሄን ቁጥር ሲጨምሩ ሲቀንሱ ምንም difference የለውም። እዚህ ጋር rotate ማድረግ ነው። የሆነ ወደ ፈለጋችሁበት ቦታ ላይ ልታንቀሳቀሱ የምችሉ ነገር ነው። እዚህ ጋር 360 ዲግሪ እናንተ ወደ ፈለጋችሁበት ቦታ text ኡን ማንቀሳቀስ መቻል ነው። እዚህ ጋር ቁጥር አለ። ይህንንም ቁጥር እንደዚሁ በምትጨምሩ ሰዓት ምንድነው zoom ነው የሚያደርግላችሁ። እዛው እንዳለ zoom just ከዚህ angle ከዚህ angle አለ። ልክ እናንተ ወደምትፈልጉበት ቦታ zoom ነው የሚያደርግላችሁ ማለት ነው። Subscribe የሚል text በራሱ አስገብቶልናል። እንደምታዩት automatically by default Adobe ላይ የተሞላ ነገር ነው ማለት ነው። ይሄ ነገር እናንተ search እያደረጋችሁ የተለያዩ ነገሮችን select እያደረጋችሁ ተጠቀሙበት ማለት ነው። Essential graphics ላይ ስንመጣ በዚህ መንገድ እዩት በደንብ፣ እናንተም training አድርጉበት ማለት ነው። ከዚህ በመቀጠል እንግዲህ የምንመጣው ምንድን ነው? እንዴት ነው አንድ text ን በዚህ text አሁን እዚህ ይሄ ቪዲዮ ምንም አይነት text የለውም። ስለዚህ እዚህ ቪዲዮ ላይ እንዴት ነው text አስገብተን እንዲሆን የምናደርገው? አሁን ይሄን ትንሽ ወደታች ሳብል አድርገውና ምን ላድርግ? Text ን ኮምፒውተራችን ላይ T ን ተጫንኩኝ። ስለዚህ አሁን text ልጽፍ ነው። እዚህ ጋር Adobe ብዬ የጻፍኩትን text ምንድነው ማድረገው? እኔ effect ላይ ልሂድና የተወሰነ ላስተካክለው። Adobe text ኡን color ኡን ከእንትኑ ጋር የሚሄድ ላድርገው። የተወሰነ ደመቅ ብሎ ለእኛም እንዲታየን ላድርገውና ስትሮክ እንጨምርበት። Black ባይሆን አሪፍ ነው። ወስዷል። እንደምታዩት የተወሰነ ነገር እየሰጠሁት ነው። አሁን Adobe ብዬ ሙሉ በሙሉ ጽፌ ያለሁኝ። አሁን ይህን text ትንሽ እንጨምረው እንደዚህ ቪዲዮአችን ላይ እናድርገው። Text ኡን ከመጀመሪያው እስከ መጨረሻው ድረስ የቪዲዮአችን መጨረሻ ድረስ እናድርገው። ቪዲዮአችን ሙሉ cover ያድርገው። አሁን ከዚህ በኋላ ይህንን text እንዲንቀሳቀስ ነው የምናደርገው። ምንም ነገር አሁን play ብንለው እዛው ባለበት ነው የሚንቀሳቀሰው፣ just ቪዲዮ እንዳለ ነው። ነገር ግን ይህን ቪዲዮ ለማንቀሳቀስ የት ነው የምንሄደው? መጀመሪያ text ኡ ያለበትን ነገር select እናደርገዋለን። ይህንን text ኡ ያለበትን ቦታ select እናደርገዋለን። እሱ text ኡን select ካደረግን በኋላ እዚህ ጋር እንመጣለን። ስለዚህ screen ኑን ትንሽ ሰፋ አድርገውና በደንብ ላሳያችሁ። እንደምታዩት አሁን እዚህ ጋር screen ኑ ላይ ስንመጣ ወደ መጀመሪያው ስንሄድ motion ወይም vector motion የምትላለች። Vector motion ን select ካደረግን በኋላ ያው normal ነው። የማንኛውም ቪዲዮም ላይ አለ። Scale ኡን እኛ መጨመርም መቀነስም እንችላለን። የምኑን? የ text ኡን ብቻ፣ ምክንያቱም text ኡን ነው select ያደረግነው። ሌላው እዚህ ጋር left right ምናምን አለ፣ እናንተ የምታውቁት ነው። አሁን ይህንን text ሙሉ በሙሉ ከቪዲዮ ላስወጣው። እዚህ ጋር እንደምታዩት እንግዲህ ቁጥሩን በጣም እየጨመርኩት ነው። ቁጥሩን በጣም በጨመርኩ ቁጥር ምን እየሆነ ነው? ሙሉ በሙሉ ከ text ኡ ከቪዲዮአችን እየወጣ ነው። ይህን ብቻ እዛው ጋር ባለችበት ልተዋት፣ እዚህ አካባቢ እንዳለች ይህን እዚህ ጋር በደንብ እዋት። ይሄ እዛው ጋር እንዳለች ነው ያለችው ማለት ነው። አሁን ይህን ቪዲዮ play ብንለው እዛው እንዳለ ነው የሚቀረው፣ ምንም የሚመጣ ነገር የለም። ነገር ግን ይህን text ከዚህ ጋር ወደዚህ እንዲመጣ እናድርገው፣ እንዲንቀሳቀስ እናድርገው፣ ወይ ደግሞ ወደ ላይም ወደ ታችም እንዲወርድ እናድርገው። እሱን ለማድረግ ምንድነው የምናደርገው? እዚህ ጋር position የሚል ነገር አለ። Vector motion ከሚለው ቀጥሎ ታች ላይ position የሚል ነገር አለ። Position የምትለዋን ይችን dot ኧን select እናደርጋት። እሷን select ስናደርግ እንደዚህ እዚህ ጋር ይቺ dot ትመጣለች ማለት ነው። ይቺ dot ማለት እዚህ ጋር just ይቺ line እንደማለት ነው። ይቺ line ማለት እዚህ ጋር ላይ ይሄንን ነገር ሳንቀሳቀሰው ይቺ መስመር ተመልከቷት፣ አብራ ትንቀሳቀሳለች። እንደምታዩት ይኸው ወደ ዳር ወደፊት በማንቀሳቀሰው ሰዓት ይሄዳል ማለት ነው። አሁን ይቺን dot ወደዚህ ወደ ጥግ ልውሰዳት፣ ማለት የዚህ ጥግ ላይ ማለት ነው፣ የቪዲዮ መጀመሪያ ላይ ማለት ነው። አሁን በዚህ ሰዓት ትንሽ ወደዚህ ቀረብ ልበልና ምንድነው ማድረገው? ይቺን መስመሯን ይቺን ነው ማንቀሳቀሰው እኔ። ይችን ሳንክ key frame የሚል ነገር አለ። ይችን select በማድረጋ ሰዓት እንደምታዩት እዚህ ጋርም ሌላ dot select አደረገልኝ። ይኸው zoom ላድርግና በደንብ ላሳያችሁ። እንደምታዩት ይኸው እዚህ ጋር dot አለች ማለት ነው። አሁን ምንድነው ማድረገው? ትንሽ text ኡን ምን ማድረግ፣ ወደዚህ እንዲመጣ ሳብ ማድረግ ማለት ነው። ወደዚህ በቅ እንዲል የተወሰነ ሳብ ማድረግ። አሁን ደግሞ ትንሽ ወደዚህ ሄድና ምንድነው ማድረገው? እንደዚሁ አሁንም ይችን dot ኧን select ማድረግ። ከዚህ በኋላ ምንድነው ማድረገው? አሁንም ትንሽ ወደዚህ ሳብ ማድረግ ማለት ነው። የተወሰነ text ኡ እየገባ እንዲሄድ። አሁንም እዚሁ አካባቢ መጣና ምንድነው ማድረገው? Dot ኡን select፣ አሁንም ትንሽ text ኡ እንዲገባ ማድረግ። አሁንም ትንሽ dot ኡን select ላድርገው። አሁንም እዚህ ጋር select ካደረኩ በኋላ ትንሽ text ኡን ወደ ውስጥ ማስገባት እቀጥላለሁኝ። አሁንም dot ኡን select፣ አሁንም ትንሽ ወደ ውስጥ ማስገባት። አሁን text ኡ ሙሉ በሙሉ ገብቷል። አሁንም ትንሽ እሄዳለሁኝ። Dot ኡን select፣ እንደምታዩት እየተንቀሳቀሰ ነው። አሁንም ትንሽ እዚህ ጋር አካባቢ ላድርገውና dot ኡን select ምን ላድርገው? አሁንም move እንዲሆን ማድረግ። ትንሽ ወደዚህም select አደረግኩት። አሁንም move ማድረግ ምንም የሚከብድ ስራ አይደለም። እርግጥ እንደምታዩት እንግዲህ እዚህ ጋር ሙሉ በሙሉ render ስላላረኩት ነው። እቼ ደግሞ text ኡ ወደ ላይ ወጥቶ ወደ ታች እንዲወርድ ማድረግ እችላለሁኝ። ለምሳሌ እዚህ አካባቢ አንድ አራት አምስቱን delete ማድረግ ነው። እነዚህ ምን ማድረግ delete አደረግኳቸው። እዚህ አካባቢ መጥቼ እኔ select አድርጌ ምን ላድርገው? Text ኡ ወዴት እንዲወጣ? ወደ ላይ እንዲወጣ፣ እዚሁ አካባቢ ወደ ላይ እንዲወጣ። ከዛ ትንሽ አሁንም ወደዚህ መጣሁኝና ይሄን select አድርጌ text ኡ ወደ ውስጥ ገብቶ ምን እንዲል፣ ወደ ላይ እንዲወጣ፣ ወደ ታች እንዲወርድ፣ እዚሁ አካባቢ ወደ ታች እንዲወርድ አደረግኩት። ትንሽ ተንቀሳቀስኩኝ። አሁንም select አድርጌ ምንድነው የማደርገው? ወደ ውስጥ እዚሁ ጋር ወደ ውስጥ እንዲሄድ። አሁን ይሄንን render እናድርገውና እንየው። አሁን እዚህ ጋር እንደምታዩት እንግዲህ text ኡ እንደምታዩት አንዴ ወደ ላይ አንዴ ወደ ታች ይንቀሳቀሳል። አሁን text የለኝም። አሁን ሌላ የሆነ image ነገር ቢሆንስ? ለምሳሌ እዚህ ጋር ሌላ ቀመጥ አደረግኩኝ እኔ እዚህ አካባቢ እንዲቀመጥ አደረግኩኝ። ወይም ሙሉ በሙሉ ቪዲዮውን ወዴት ልውሰደው? ዝም ብዬ ወደዚህ ልውሰደው። በቃ ቪዲዮአችን አሁን የት ነው ያለው? እዚህ ጋር እንደምታዩት ትንሽ አሁን ወደ ውስጥ አስገብቼዋለሁ ሙሉ በሙሉ። አሁን ምን ላድርግ? Position ላብራ። Position ካበራሁ በኋላ ይሄን ቪዲዮ ወዴት ነው የምወስደው? ወደዚህ እንደዚህ እየወሰድኩ እሄዳለሁኝ። አሁንም ትንሽ እሄዳና ይሄን የቪዲዮ መጀመሪያ ላይ ላድርገው። አሁንም ትንሽ እዚህ አካባቢ ሄድና ምንድነው የማደርገው? ይችን dot select አደርግና ምንድነው የማደርገው? ትንሽ ወደዚህ እንዲመጣ ማድረግ። አሁንም ትንሽ ወደዚህ አካባቢ መጣና dot ኡን select አድርጌ ወደዚህ አካባቢ እንዲመጣ ማድረግ። አሁንም ትንሽ ወደዚህ አካባቢ ይመጣና dot ኡን select አድርጌ ምን ላድርገው? አሁን position ም scale ም ጨመር ላድርግበት። 39 አልነበረ 49 አደረግኩት። 49 እንዲሆን አደረግኩት። ሁለተኛ ደግሞ ምን አደረግኩት? ቪዲዮ ምን እንዲሆን አደረግኩት? ወደዚሁ በደንብ እንዲገባ position ጨምሮ አሁን ወደዚህ ጨመርኩት። Position select ላድርግና ምን ላድርገው? አሁን ደግሞ 55 ላድርገው። 55 አደረግኩትና ምን ላድርገው? ይሄን ጨመር ማድረግ፣ ትንሽ ወደዚህ እንዲሄድ ማድረግ።
ስለዚህ አሁን ደግሞ ወደዚህ ሄድኩኝ፣ select አደረግኩኝ። የምናደረግኩት እዚሁ ጋር እንደዚህ እንዲንቀሳቀስ። አሁን ወደዚህ መጥቼ ደግሞ ይህንን select አድርጌ ይሄ ቪዲዮ ወዴት እንዲወጣ ነው የፈለግኩት። አሁን ደግሞ ወደ ላይ እንዲወጣ፣ እንደዚህ ቪዲዮ ወደ ላይ እንዲወጣ እዚሁ አካባቢ እንዲቆይ ያደረግኩት። እዚህ ጋር ደግሞ መጥቼ select አድርጌ ይሄ ቪዲዮ ቀስ ብሎ ወደታች እንዲወርድ በለው። ሁለት አይነት ቪዲዮ ነው። ይኸው ሰውየው እየሮጠም ነው፣ በዛም ላይ ምን እየሆነ ነው? ቪዲዮ ድጋሚ ይወርዳል፣ ይወጣል። ስለዚህ ይሄ just እናንተን ለማሳየት እያደረግኩት ያሉት፣ በጥንቃቄ የምንሰራው ግን just artificial intelligence ከሚሰራው ጋር ተመሳሳይ ባይሆን እንኳን ነገር ግን በጣም perfect የሆነ ነገር እንሰራለን። በጣም የሚያምር ነገር እንሰራለን። ሰው የሰራው እስከማይመስል ድረስ ልንሰራው እንችላለን። በጣም ቀላል ነገር ነው። ትንሽዬ ጊዜ ነው የሚወስድባችሁ እዚህ ጋር ያሉ dot ኦችን ማስቀመጥ ወይም text ለማስራት በጣም ቀላል ነው ማለት ነው። በዚህ መንገድ በደንብ ልትሰሩበት ትችላላችሁ። ስለዚህ አሁን እዚህ ጋር ያለኝን ነገር ልቀይርና ወዴት ልሄድ? ማሳያችሁ ምንድን ነው? Stabilize ማድረግ። Stabilize ማለት ምንድን ነው? ይሄ ቪዲዮ እንደምታዩት እንግዲህ ምንም እየተንቀሳቀሰ ወይም እየተንቀጠቀጠ ነገር አይደለም። የሆነ ሰው በእጁ ይዞት የሆነን ቪዲዮ ወይም የሆነን ካሜራ ነገር ግን ቢንቀሳቀስ ወይም ካሜራው shake ቢያደርግ እጁ ላይ ዝም ብሎ እጁ ደክሞት ዝም ብሎ እጁን ቢያንቀሳቅሰው ቪዲዮዋቸው መጨረሻ ላይ ይንቀጠቀጣል። ያንን የሚንቀጠቀጠውን ነገር ለማጥፋት ምንድነው የምናደርገው? Stabilize በ CapCut ላይ ቀላል ነው። ያን ያክል እንደዚህ እናንተ generate የምታደርጉት ነገር አይደለም። እዚህ ግን እኛ ነን የምንሰራው። ስለዚህ stabilize ብለን effect up stabilizer ይለናል። እሱን select አድርገን ወዴት ነው የምንወስደው? ቪዲዮአችን ላይ እንለቀዋለን። ቪዲዮአችን ላይ ስንለቀው እንደምታዩት እንግዲህ እዚህ ጋር analyzing background step 1 of 2 ይለናል ማለት ነው። አሁን analyze እያደረገ ነው። እዚህ ጋር መተን ብናየው እንደምታዩት analyze እያደረገ ነው። 6% ገና 6% በራሱ ጊዜ። እዚህ ጋር እንደምታዩት እንግዲህ ቁጥሩን ትንሽ black ስለሆነ ነው እንትኑ screen ኑ analyze እያደረገ ነው። 13% እየቀጠለ ይሄዳል ማለት ነው። ይሄ ቪዲዮ እንቅስቃሴ ቢኖረው ምንም አይነት እንቅስቃሴ የለውም። ይሄ ቪዲዮ just normal የሆነ ቪዲዮ ነው። በ normal በ tripod የተቀረጸ ቪዲዮ ነው። በካሜራ normal ምንም እንቅስቃሴ ነገር የለውም። Normal ነው። ነገር ግን እሱ እዚህ ጋር analyze አድርጎ ሊሰጠን የሚችለው የሆነ ሊያሳየን የሚችለው ነገር የለም። ነገር ግን አንድ ቪዲዮ shaking ያለውን ቪዲዮ በዚህ መንገድ Warp stabilize አድርጋችሁ ልታጠፉት ትችላላችሁ። ሌላው እዚሁ ጋር Warp stabilize እንግዲህ እንትን እያደረገልን ነው። ገና 70 ምናምን percent ደርሷል። አሁን እዚህ ጋር smooth motion የሚል ነገር አለ። Motion ኑን ምን ማድረግ smooth ማድረግ ወይም no motion ማድረግም ትችላላችሁ። ግን smooth motion የሚለው ማድረግ። ሌላው እዚህ ጋር ስንመጣ ምንድነው የምታደርጉት? Stabilizing እያደረገልን check እያደረጋችሁት ይሉ እዚህ ጋር ምን ታደርጉታላችሁ? Preserve scale ታደርጉ ምንም አትነኩትም ማለት ነው። እዚህ ጋር advanced የሚል ነገር አለ። የምትነኩት ነገር አይኖረንም ማለት ነው። አሁን ይህ ቪዲዮ ምንም difference ስለሌለው አሁን እዚህ ጋር ያለውን ውጤት ልናየው አንችልም። Stabilizing ማለት አንድ ቪዲዮ shaking እያደረገ እንዴት ያንን shaking ኡን ልታጠፉት ትችላላችሁ የሚለውን ለማሳየት ነው የምንጠቀምበት ማለት ነው። ሌላው እንግዲህ እዚህ ጋር ማሳያችሁ ምንድነው ተመልካቾቼ፣ የ reaction ቪዲዮዎች እንዴት ነው የሚሰሩት? ብዙ scale ኡን እንቀንሰው። የታችኛው ቪዲዮ አሉ just ሁለት ፍቅረኛሞች ነገሮች አሉ። እዚያ ጋር እንደምታዩቸው እንግዲህ ሁለት አይነት ቪዲዮ ነው። እነዚህ ሰዎች እነዛ ላይ react እያደረጉ ቢሆን ብለን እናስብ። ትንሹ ቪዲዮ ላይ ያሉት ሰዎች react እያደረጉ ቢሆን፣ ቁጥሩን ትንሽ ያሉ ሁለት ጥንዶች እነዛን react እያደረጉ ቢሆን፣ አሁን እንደምታዩት mask ኡን select አድርገን ነው እንደምታዩት ሙሉ በሙሉ መስመሩ ደስ አይልም፣ የሆነ ደስ የሚል ነገር የለውም። ስለዚህ የምናደርገው feather ነገር እናደርግበት። Feather ስናደርገውስ እነዚህ react እያደረጉባቸው ያሉ ሰዎች እዚህ ጋር መስመሩ ጠፋልን። አሁንም ትንሽ እንትኑን ሰፋ እናድርገው reaction እያደረጉ ስለሆነ ያሉት። ስለዚህ አሁን እንደምታዩት እንግዲህ ይህንን ቪዲዮ play ብለው እነዚህ እነዛ ላይ react እያደረጉ ከሆነ feather ኡ ትንሽ expansion ኑ ትንሽ በዛ ብሎበታል። ስለዚህ እዚሁ አካባቢ እናድርገው። ሌላው ማስክ ላይ እንምጣና አሁንም ትንሽ ወደ ላይ ከፍ ነገር እናድርገው። አዎ፣ አሁን እዚህ ጋር እንደምታዩት እንግዲህ እዚህ ጋር በምታዩት መልኩ እንግዲህ የተወሰነ expansion ኑንም ምኑንም አስተካክለነዋል ማለት ነው። እኛ የተወሰነ ቀነስ ለማድረግ ሞክረናል። ስለዚህ አሁን እዚህ ጋር play ብንለው እንግዲህ የ reaction ቪዲዮዎች ብዙውን ጊዜ በዚህ መንገድም ይሰራሉ ማለት ነው። ስለዚህ የ reaction ቪዲዮን በዚህ መንገድ እንሰራበታለን። Corner pin የምንለው ነገር ምንድን ነው? Corner pin ን አሁን ለማየት እዚህ ጋር እንምጣና select እናደርግ effect ላይ። ከዛ ምንድነው የምንለው? ይህንን ወስደን የት ነው የምናደርገው? ቪዲዮአችን ላይ apply ያደረግኩት። አሁን እዚህ ጋር መጥቼ ምን አደርጋለሁኝ? Corner pin የሚለውን እፈልጋለሁ ማለት ነው። አሁን እዚህ ጋር እንደምታዩት እንግዲህ corner pin apply ሆኖልኛል። Apply ከሆነልኝ በኋላ አሁን ይሄ ምንድነው የማደርገው? እንግዲህ እኔ left right ቪዲዮአችሁ በሆነ angle ኡን ባትወዱት የተቀረጸበትን angle እሱን ማንቀሳቀስ ትችላላችሁ። ለምሳሌ up left ይላል፣ up right ኣቸውን እዚህ ጋር እያየነው እንሂድ ላሳያቸው። ሁሌ ትጠቀሙበታላችሁ ማለት አይደለም። እንደምታዩት ይሄን ቁጥር ብቻ ስለጨመርኩት ቪዲዮ እንዴት ሆነ? እዛ ጋር እንደምታዩት በዚህ ልክ ወጣ ማለት ነው፣ ተበላሸ ማለት ነው። አሁን ደግሞ እዚህ ጋር ልምጣና ይሄን ቁጥር ብቻ እንደዚህ ብጨምረውስ ምን ይመጣል? እንደምታዩት ቪዲዮ ወዴት ሄደ? ወደዛ ሄደ። የሆኑ ትንንሽዬ ስህተት ማስተካከያ የሚፈልጉ ቪዲዮዎች ላይ ካሉ ወይም ካሜራው የሆነ አበላሽቶ ቢሆን angle ኡን የቀረጻችሁ እናንተ ግን angle ኡን በ editing ማምጣት ትችላላችሁ ማለት ነው። ሌላው እዚህ ጋር ራሱ እናንተ ስትመጡ የተለያዩ angle ኦችን አራት angle ኦችን አብርቶላችኋል ማለት ነው። እናንተ ይህንን angle ይዛችሁ ወደ ፈለጋችሁ በቪዲዮ ልታንቀሳቀሱት ትችላላችሁ ማለት ነው። ግዴታ እዛ ጋር መሄድ አይጠበቅባችሁ። እዚህ ጋር ስታንቀሳቀሱ ምን እያንቀሳቀሰላችሁ ነው? እሱ እዚህ ጋር ቁጥሩን እየጨመረ እየቀነሰ ነው። አሁን ለምሳሌ ደግሞ እዚህ ጋር select አደረግኩኝና just እንደዚህ ማንቀሳቀስ እችላለሁ ማለት ነው። ቪዲዮውን እኔ ወደ ፈለኩበት ቦታ ላንቀሳቀሰው እችላለሁኝ ማለት ነው። አሁንም እዚህ ጋር ስትመጡ ይሄን ቁጥር እንደዚህ በቀነሳችሁ ቁጥር፣ ይሄን ቁጥር ወደዚህ በጨመራችሁ ቁጥር እሱ በራሱ difference ኡን ያመጣላችኋል። ለምሳሌ ይሄንን የሆነ screen ላይ እንዳለ ማስመሰል ትችላላችሁ። እዚህ ጋር እንደዚህ የሆነ screen ላይ እንዳለ ማስመሰል ትችላላችሁ። ይህንንም ቁጥር ወደዛ በወሰዳችሁ ቁጥር እንደምታዩት የሆነ ቴሌቪዥን ላይ ያለ ነገር ነው የሚመስለው ማለት ነው። ይህን ቁጥር ትንሽ ከፍ አደረግኩት። Just የሆነ screen ላይ የተቀረጸ ነገር ነው የሚመስለው። ልታስተካክሉ ትችላላችሁ። ይህ ምንድነው የሚባለው? Corner pin በጣም important የሆነ ነገር ነው፣ እንዳትረሱት። ወይም መጻፍም ካለባችሁ እየጻፋችሁ ያዙት ማለት ነው። እሺ ተመልካቾቼ፣ ለዛሬ የነበረኝ class ይህንን ይመስል ነበረ። ትንሽ በዛ እንዳለ ግልጽ ነው። ነገር ግን በደንብ training ማድረግ እያንዳንዱ ነገር በደንብ መለማመድ ይፈልጋል። ለዛሬ የነበረ class እዚህ ጋር አበቃለሁኝ። እስካሁን አብሬያችሁ የቆየሁት ማክቤል ነበርኩ። በቀጣይ class እንገናኝ። አመሰግናለሁ።